السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ الحمد لله رب العالمين። ለ page አዲስ የሆናችሁ subscribe አድርጉ። እንደምታዩት ለምን እንደሆነ አላቅም፣ subscribe ያረገኝ ሰው ቁጥር በ percent በጣም እየቀነሰ ነው። Subscribe ሳያረገኝ የሚያይ ሰው እየበዛ ነው ያለው እና subscribe ማድረግ አትርሱ። እንግዲህ ተከታታዮቼ ደግሞ like አድርጉ። ኢንሻአላህ ውዶቼ፣ እንግዲህ ትናንትና ያው የገጠመኝን ነገር ጀምሬላችሁ ነበር። الحمد لله رب العالمين ዛሬ ያው እንግዲህ ነገሩ ተቋጭቷል። ከዚህ በኋላ እንግዲህ ያለውን ነገር አላህ ያስተካክለው። ብዙዎቻችሁ በውስጥ ዱአ አድርጋችሁልኝ ነበር፣ ብዙ አማክራችሁኝ ነበር። አላህ ያክብርልኝ። በጣም አመሰግናለሁ ውዶቼ፣ ኑሩልኝ። ኢንሻአላህ እንግዲህ ዛሬ ገጥሞኝ የነበረውን ነገር እነግራችኋለሁኝ። ያው ሳይታሰብ የሚመጡ ነገሮች ፊልም ነው የሚመስሉት። እኔ ራሴ አሁን ላይ ሳስበው እንደ ፊልም ነው የመሰለኝና እስኪ ፊልሙን ልንገራችሁ ማለት ነው። ምን ተፈጠረ መሰላችሁ ውዶቼ? አንዲት እህት አለችኝ። እህት ማለት እንግዲህ ሰው መወለድ ቋንቋ ነው ይባላል። ባይወለዷችሁም በተግባራቸው ለእናንተ በሚያደርጉት ነገር ከእህት በላይ የሆኑ ሰዎች አሉና ይቼ የምላችሁም ልጅ እንደዛው ነች፣ ለእኔ ከእህት በላይ ነች ማለት ነው። በችግሬ ሰዓት ከምንም በላይ ቅርቤ የነበረች አዛናል አንድ ጊዜ። እናም ውዶቼ እቺ እህቴ በጣም ብዙ ውለታ ውላልኛለች። በዛ በችግሩ ሰዓት ከጎኔ ነበረች። በጣም በቃ ከምነግራችሁ በላይ ብዙ ነገር አድርጋለች እና ሁል ጊዜ በልቤ የማስበው ያው በዛ ሰዓት በችግሬ ሰዓት በጣም ብዙ እህቶች አፍርቻለሁ። ብዙ መልካም እህቶች እስካሁን ድረስ የምናወራ የምንደዋወል፣ አብሽሪ አብሽሪ የምንባባል በጣም ብዙ እህቶች አሉኝ እና ሁሉንም አላህ ቢያሳካልኝ፣ ሁሉንም ባስደስታቸው፣ ሁሉንም surprise ባረጋቸው ደስ ይለኛል። እና እንደ አጋጣሚ ይቺ እህት ከረመዳን በኋላ እንደምትመጣ፣ አረፋና ያው እኛ ጋር አብራ እንደምትሆን እና ከመምጣቷ በፊት እሷን surprise ለማድረግ በጣም በቃ አስብ ነበር እና የሆነ አክሲዮን የአንዲት ጓደኛዬ ገብታ ሁለት እጣ ስለሆነ አልቻልኩም። አንዱን እጣ አብረን ሁነን እንትን እንበል፣ አንዱን እጣ ግዥኝ አይነት ነገር አለችኝ። በጣም ነው የተደሰትኩት። በቃ ሳስብ በነበረ ሰዓት ስለነበረ ወርቅም ነበረኝ ሸጥኩኝ፣ ሰዓት ስልኬን ሸጥኩ። እንደገና ጓደኞቼ ምናምን ተበዳድሬ ያንን እጣ በዚች በእህቴ ስም ገዛሁት ማለት ነው። ከዛ ከገዛሁኝ በኋላ ለመፈራረም መዘጋጃ ቤት የምትዋዋሉት አለና ያንን ለመዋዋል ግዴታ እሷን surprise ለማድረግ ስለሆነ እሷም ስለሌለች ለመዋዋል ግዴታ ቤተሰብ ነው የሚያስፈልጋት። በእኔ ስም ብዋዋልላት ስሙ በእኔ ሊሆን ነው ስለሆነ ቢያንስ በቤተሰብ ቢሆን ይሻላል ብዬ ቤተሰብ ጋር ደወልኩኝ እና እንዲመጡ አልኩኝ ማለት ነው። ከዚህ በፊት ያውቁኛል ቤተሰቦቿ። ለምን የዛሬ አመትም እንዲሁ የ100,000 ብር ቃል ልኬላቸዋለሁኝ። ረመዳንም ላይ አስቤዛ አድርጌላቸዋለሁ፣ ያውቁኛል። እና ደውዬ ፈልጋችኋለሁ እንድትመጡ አንዴ ለአንዲት ጉዳይ ስላቸው ኢንሻአላህ ሐሙስ እንመጣለን አሉኝ። ሐሙስ መጡ። ሐሙስ ሲመጡ ያው ወረቀቱን receipt ኡን የከፈልኩበትን ሰጠኋቸውና ያው እንግዲህ እህቴን surprise ማድረግ ስለምፈልግ ውለታ እንድትዋዋሉልኝ ፈልጌ ነው ምናምን ስላቸው የሆነ በጥርጣሬ አይን ነው የሚያዩኝና ደስ አላላቸውም። እንዴት ምናምን አሉኝ። ያው ማለት እኔ በቃ በጣም ጓደኛዬ ስለሆነች እዛም በጣም ስለምንተዋወቅ በብዙ ነገር ለዛ ነው ምናምን ስላቸው ኢንሻአላህ እስኪ ቤተሰብ ጋር ተማክረን እንመጣለን ምናምን አሉኝ። ከዛ ይሄ እኮ ብዙ መማከር አያስፈልገውም ያው በእኔ ስም ከሚሆንባት ብዬ ነው ምናምን ስላቸው ኮዞሮ እናቷም ስላሉ አጎቶቿም ምናምን አሉኝና እንመጣለን ዞሮ ብለውኝ ሄዱ ማለት ነው። ኢንሻአላህ አልኩኝ። ያው ለእሷ አልነገርኳትም፣ እኔ surprise ማድረግ ነው ሀሳቤ። ከዛ ስትመጣ ላረፋ ይሄ ነገር ተገዝቶልሻል እንድትባል ነው እቅዴ። ተመልሰው ሄዱ። ከዛ በሁለተኛው ቀን ሲመጡ ታሪክ ተቀይሯል። ብቻቸውን አልነበረም የመጡት፣ ፖሊስ ይዘው ነው የመጡት። እና ደነገጥኩ። በዛ ላይ እንደዚህ ተከብራችሁ በምትኖሩበት ቦታ ስራ ቦታችሁ ላይ ፖሊስ ይዞ ሰው መጥቶ ምናምን ያላሰባችሁ ድንብርብር ሲነሳ አሰቡት። እኔ ደግሞ እንደ ሰው እንኳን ሰው ማስረዳት አልችልም። ስደነግጥ እምባዬ ነው የሚመጣኝና ደነገጥኩ በጣም። ከዛ እንዴት በቃ እኛ ስንት ጊዜዋ ቆይታለች፣ ብር መላክ አቁማለች። በእሱ account ነው ብር የምታስገባው። የልጃችን እንትን ገንዘብ እያጠፋችባት አይነት ነገር ብለው ነው ነገሩና ወደ ጣቢያ እንፈልግሻለን ምናምን አሉኝ። ከዛ ኧረ ይሄ ሌላ ታሪክ ነው፣ እሷን ከፈለጋችሁ ጠይቋት፣ እኔ ያልነገርኳት surprise ለማድረግ ፈልጌ ነው ምናምን። አይ እሱን እዛው ሂደሽ ታስረጃለሽ ምናምን አሉ። ከዛ ሱቅ የነበሩት እንከተልሽ ምናምን ሲሉ ኧረ ምንም እንዳትከተሉኝ አብሽሩ ብዬ ሄድኩኝ። ጣቢያ ከሄድኩ በኋላ መስቀለኛ ጥያቄ ያፋጥጡኛል። እንዴት ነው? መቼ ነው ትውውቃችሁ? የት ነው ትውውቃችሁ? እንዴት ተዋወቃችሁ? እንዴት አንቺ እንትን ልትይላቻል? ሸረ በረበና ምስቅልቅል ያለ ነገር እንዴት ብዬ ላስረዳችሁ? እንዴት አድርጋችሁ ነው እንዲህ አይነትን ሰው አስረድታችሁ እንትን ማለት የምትችሉት? በቃ ሁሉም ነገር ገደል ሆነ። እና የዛን ቀን እዛ እንዳያሳድሩኝ የሚታወቅ ሰው እዛው ጣቢያ የማውቀው ሰው የነበረ ሰው ዋሱ ነኝ ቤት የመጣሁኝ። ከዛ በቀጣይ ቀን ሄድኩ ልጅቱ ጋር እንትን አልኩ አወራሁኝ እና ያለውን ነገር ነገርኳት። እንደዚህ እንደዚህ surprise ላረግሽ ብዬ ቤተሰብ እንዲህ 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 ስላት ረምላ ያውፍ በይኝ ያልነገርኩሽ ብዙ ነገር አለ ምናምን ምንድን ነው ምንድን ነው ምናምን ስላት፣ ኧረ እኔ እኮ ላረፋ ብዬሽ ላረፋ ሳይሆን ከኢድ በፊት መጥቼ ነበር ተመልሼ ነው ምናምን። እንዴት ሳትነግሪኝ? አይ እንዳይደብርሽ በቃ በሰዓቱ የተሰማኝን ነገር አልነግርሽም። ምንድን ነው ቃል ልከሽልኝ አልነበር? አዎ እንደው እቃው እንደገባ ጀምሮ አላመሰገኑም። ኮተትሽን ሰብስበሽ አንድ የሚረባ ነገር የለም ምናምን ምናምን ብለው በጣም አበሻቀጡት። ከዛ ላንቺን አኮረፍኩኝ። እንዴት እንዲህ አይነት ነገር ታደርገኛለሽ ምናምን ብዬ ከዛ በዛ ተቀይሜ እያለ የኔን እቃ ቅድሚያ ላኩኝ ካርጎ ወደ ስንት ዓመት የሰራ ያጠራቀምኩትን ልብስ ነሽ ምንድንሽ ላኩ። ከዛ ስልክ እሷ ከገዛችው የባሰ ኮተት እንዴት ይሄን ትልኪያለሽ ምናምን ብለው አበዱብኝ። ከዛ በኋላ ሳልነግራቸው መጣሁኝ። መጥቼ ሳይ አንቺም የገዛሽው እቃ ሁሉም ቆንጆ ያልኩሽን እቃ ነው የገዛሽው፣ እኔም የላኩት ቆንጆ ነው። ምኑ ነው ኮተት ብላቸው ምን ትሰሪልናልሽ? ብሩ እንጂ የሚጠቅመን ብሩን እንጂ እቃ ምን ይሰራልናል? የማይረባ ነገር ምናምን አሉ። በዛ ተቀያየምን። አንቺንም አኩርፌ የነበረው ቆጨኝ። ኢንተርኔቴም ተቋረጠ አገር እንደገባሁኝ። ከዛ ተመልሼ ስመጣም ረመዳን ስለነበረ busy ሆንኩ። አንቺ ሌላ ታስቢያለሽ፣ ቤተሰቦች ጋር ተጣልተን ቤት ሰርተንልሻል ያሉ ቤት የለ ምን የለ ብር 100,000 ብር እንኳን የነበረችኝን እንኳን እሷን ወንድምሽ ባጃጅ ገዝቶባታል አሉኝ። ባዶዬን ቀርቼ አዝኜ ተመልሼ አሁን እንደገና ምናምን ስትለኝ በቃ ምንም በቃ አላህ ነው ይሄንን ነገር ለእሷም እንዲገዛላት ያደርገው። በጣም ግራ ተጋባሁኝ። ለፖሊሶቹም ይሄንን ያው ዝርዝር አድርጋ የነበረውን ነገር አስረዳቻቸው። ነገር ግን ኢንተርኔት በሰዓቱ እጄ ላይ ስለነበር ደግሞ እነሱ በፖለቲካው ዙሪያ በዚህ በአማራ ክልሉ ምናምን ዙሪያ እንዴት ሊኖር ይቻላል፣ እንዴት መጣ፣ እንዴት ሌላ ታሪክ ብቻ ምን አለፋችሁ ነገሮች ባልታሰቡበት መንገድ ሂደው ውስብስባቸው ወጥቶ እንደ ሌባ ቤተሰቦቹ አበሻቅጠውኝ ምን ብለውኝ ውለታ መፈራረሙ ቀርቶ ሁሉም ነገር ቀርቶ ብሩ ይሄኛውንም ውለታውንም በራሴ ሞልቼ ዛሬ ሞልቼ የመጣሁ የዚህኛውም ጉዳይ አበቃ። ምንም ነገር ተልኮ እንደማያውቅ ከባንክ ወረቀት አስወጥቼ ምንም አይነት ብር ከእነሱ አስቤዛ የረመዳን አስቤዛ ከተገዛው ከዛ ውጭ ደግሞ ከዛ በፊት 100,000 ብር ዕቃ የተገዛላት የተገዛበት ብቻ ካልሆነ በቀር በዚህ 4 ዓመት ውስጥ ምንም አይነት ብር ወደ እኔ account አስገብታ እንደማታውቅ አስወጥቼ አሳይቼ እሷ ጋር የምናወራውንም ነገር ምንም ሁሉንም ነገር አሳይቼ ነፃ ተብዬ መጣሁ። ግን አላቅም፣ የተሰማኝን ነገር ልነግራችሁ አልችልም። እኔ ራሴ ከቤተሰብ ደብቄ ነበር እና ይሄን ሁሉ ነገር ያረኩት ቤተሰብ ጋር ራሱ የማይሆን ንትርክ ውስጥ ምናምን ብቻ በጣም ልነግራችሁ ከምችለው በላይ አስቸጋሪ ጊዜ አለፈ። አልሐምዱሊላህ ረቢል ዓለሚን ያ ሁሉ ነገር ያው ዛሬ በዚህ ተቋጭቶ እዚህ ደርሰናል እላችኋለሁ። እና ያው እንግዲህ ይሄ ነበረ ጉዳዩ። ዱዓ የሚያረጋችሁልኝ አብሽር የሚያላችሁኝ እህቶች ያው እንግዲህ ዱዓችሁ ደርሶ ሁሉም ነገር በዚህ አልቋል እላችኋለሁ። ብቻ አልሐምዱሊላህ ህይወት ይቀጥላል። ባላሰብነው መንገድ እንፈተናለን እና ከዚህ በላይ ፊልም አለ እንዴ? እንዲህ አይነት ድራማ አይታችሁ ታውቃላችሁ? ወላሂ እኔ እንጃ። ለካ ከዚህ ነው። በነገራችን ላይ ጽፌው ተውንበታለሁ። ይችን ጉዳይ አልተዋትም እንዲህ።